السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ። ዛሬ ለየት ያለ እንግዲህ ማለት ነው ምንድን ነው የሚባለው ለገላችን ማለት ነው እና ጥዲት በጣም ማለት ነው እና ሁሉም የሚያደርግ ማለት ነው መስክ ነው ይዤላችሁ የመጣሁት። ይሄ እንደምታዩት የበቀሎ ዱቄት ነው ማለት ነው። ይታያል አይደል? እዚህ ጋር ስኳር አለ፣ እዚህ ደግሞ ኩርኩም አለ ማለት ነው። እሺ ሶስቱን ነገር በአንድ ወደ ዝጋ እናደርጋለን። ብቻ ይህን ነገር አሁን ወደዚህ አመጣለሁ ማለት ነው። ጭራሽ እንዳትለይ ሴትዮዋ፣ እውነቴን ነው የምላችሁ። ያው ሁልጊዜ ሳይሆን ቢያንስ በሳምንት አንድ ጊዜ ብትሞክሩት በጣም አሪፍ ነው። ከዛ እዚህ ጋር ደግሞ እንትን አለ ግርፋ። እሺ ግርፋ አለኝ። ግርፋዬን ይኸው አላበዛበትም ብዙ ጨምሬያለሁ። ግርፋ ማለት ነው። ግርፋ እንግዲህ ሁላችንም እናውቃለን። የበቀሎ ዱቄት ማለት ይሄ ነው። ከዛ ምን እጨምራለሁኝ? ዘይት ዘይቱን ታላችሁ ሀሊብ ጨምሩበት ማለት ነው። ታላችሁ ሀሊብ ብትጨምሩበት በጣም አሪፍ ነው። ቆይ እስኪ ቤተሰቦቼ ሀሊብ የለም፣ ሀሊብ የሚጠጣው ማለት ነው ተላጃ እሱ ቢኖር በጣም አሪፍ ነበረ። አሁን ይሄንን አደበላልቃለሁ። ሌሞን ታላችሁ ሌሞን ጨምሩበት። እኔ ምን አደርጋለሁ መሰላችሁ? በቃ ሚዶ ትንሽ ጨምርበታለሁ። እንግዲህ እኔ የሀሊብ መራቂ ነው የሚባለው እንደዛ ማለት ነው። እሱም ነበረ አሁን ቀደም የተጠቀምኩትኝ፣ ግን በጣም ማሻላ ነው። አሁን ትንሽዬ ሀሊብ ሚዶ ጨምርበታለሁ ማለት ነው። ቤተሰቦቼ አሁን እንደዚህ እለውሳለሁ። መጀመሪያ ያው ይሄ እንደሚያበላብስ ምንድን ነው የሚባለው አማርኛ ወላ እንዲያበላሽ ልብሳችንን መጠንቀቅ አለብን። ያው የዘይት ዘይቱን ለእኔ ፊቴን እንትን አይለኝም ማለት ነው። ቆይ እንዳውም አንድ ነገር ቀርናለ ምንድን ነው እሱ? እንደምታዩት እዚህ ጋር እንትን አለ ፌጦ፣ ትንሽ ፌጦ ጨምርበታለሁ። ታያችኋል። ትንሽ ፌጦ ጨምሬበታለሁ። ፌጦ እየተፈጨ ነው፣ ግን በደንብ አይደለም ማለት ነው። አሁን እንደዚህ አደበላልቄ በጣም ማለት ነው ማሻላ ነው በጣም ማለት ነው ደስ ነው የሚለው ማለት ነው። ከዛ በኋላ ላይ ሽንት ቤታችን ስራችንን ጨርሰን ተገባን በኋላ ማለት ነው ለተወሰነ ደቂቃ ሁሉንም ጅስማችንን ፊታችን አንጨምርም። ምክንያቱም የሚመቸን ይኖራል የማይመቸን ሊኖር ስለሚችል ማለት ነው። ፊታችንን ካንጨምር ገላችንን ሙሉ በሙሉ ተቀብተን የተወሰነን ተው ማለት ነው። እስከ ቢያንስ እስከ 10 ደቂቃ አካባቢ ማለት ነው። ይሄ ይበቃል ማለት አይቻልም። ከፈለጋችሁ እናንተ መጨመር ትችላላችሁ ማለት ነው። እስከ 10 ደቂቃ ድረስ በራሱ ጊዜ እስቲ ቆይ ምግብ እየሰራሁ ነው እንጂ ያው ሞክሬ አሳያችሁ ነበረ ማለት ነው። የተወሰነ እስከ 10 ደቂቃ ድረስ እንተወው። ከዛ በኋላ እራሱ ውልውል አድርጎ ምንም ነገር ሳያስቀር በጣም ማለት ነው ለቆዳችን በጣም አሪፍ ነው። እኔ እንግዲህ ሞክሬዋለሁኝ። እርግጥ ይህንን ነገር ሌሞን ጨምሩበት፣ ሌሞን ታላችሁ ማለት ነው። ይህን ነገር ዩቱብ ላይ በትንሹ አይቼ ነበር፣ ግን ከራሴ ጨምሬ ከዚህ ቀደም ሞክሬው ስለማውቅ በመሰረቱ ምሳ እየሰራሁኝ ነው አብራችሁኝ ማለት ነው። ከወደዳችሁት እናንተም መሞከር ትችላላችሁ ኢንሻአላህ። እሺ፣ ልክ ስራዬን ጭርስ አድርጌ እንደገባሁ እኔ እቀባለሁ ማለት ነው። የተወሰነ ስራችንን ጨርሰን መሆን አለብን ማለት ነው። ከዛ በኋላ ላይ በራሱ ጊዜ ማለት ነው ስታሹት ራሱ ነው ፍንቅል እያለ ውልቅ የሚለው ማለት ነው። ውሃ ምንም አይነት ነገር አናደርግም ለመጀመሪያ ለመለቅለቂያ ካልሆነ በስተቀር ማለት ነው። እና ራሱ በራሱ ጊዜ ልክ ይሄ ምንድን ነው ስም ማለት ነው እንዲህ ሀላዋ ራሱ ነው በእጃችን ስናሸው የሚለቀው ማለት ነው። ራሱ ይላጣል በራሱ ጊዜ ማለት ነው። እና በዚህ አይነት መልኩ ሞክራችሁ ብታዩ በጣም አሪፍ ነው። በተለይ በአሁኑ ሰዓት ማለት ነው። እና በጣም ለሰውነት በጣም አሪፍ ነው። እኔ ወድጄዋለሁ ማለት ነው።
شو
ولا في لحم حق همس.
ها؟
لحم.
من لحم؟
هذا يوم حقت فراير.
ايه؟
يوم حقت فراير.
لا لا، خليها.
እሺ፣ ትንሽዬ ያቀልጥብኛል ፈራሁ ማለት ነው እንጂ የእንትን ውሃ እስቲል አድርጉበት ማለት ነው። የሩዝ ውሃ ጨው የለውም ሩዜ። እሺ፣ በዚህ መልኩ ጨምሬበታለሁ። ዛሬ የተለየው ነገር ሩዝ ነው፣ የሩዝ ውሃ ማለት ነው። የሩዝ ውሃ ለራሱ በጣም ነው ሰውነት የሚያለሰልሰው ማለት ነው። ስለዚህ እናንተ መሞከር ትችላላችሁ። እኔ ሞክሬው ነው ወደ እናንተ ያመጣሁት። በጣም ወድጄዋለሁኝ ማለት ነው። በጣም አሪፍ ነው። ሰውነታችንን ቅልል ነው የሚለን ማለት ነው። በተለይ በዚህ በሙቀት ሰዓት በሳምንት አንዴ እዚህ ብንሞክረው በጣም አሪፍ ነው። ከወደዳችሁት መሞከር ትችላላችሁ። ሞክራችሁ አስተያየት ማለት ነው። ቀጥይበት ወይም አይደለም ማለት ትችላላችሁ ማለት ነው። ውድ ቤተሰቦቼ፣ እንግዲህ የዛሬው ይሄንን ይመስላል። ይሄ ትንሽ ቆይቶ ይወፍራል በራሱ ጊዜ ማለት ነው። አሁን ትኩስ ስለሆነ ነው እንጂ ትንሽ ሲበርድ ትኩስ የምንድን ነው የሩዝ ውሃ ስለጨመርኩበት ነው ማለት ነው። እሺ ቆይ እሳቴ ልቀንስና አላሳያችሁ። እሺ፣ አሁን እሳቴን ቀንሻለሁ። ብስሚላ፣ ትኩስ ነው። ትንሽ ቀጠን ብሎ አለ። ተቀጠነባችሁ መጨመር ትችላላችሁ ማለት ነው። በቃ ልክ እንደዚህ እያሻችሁ ለተወሰነ ጊዜ መተው ትችላላችሁ። በቃ ሙሉ በሙሉ ማለት ነው። እና በጣም ነው ደስ የሚለው ወላሂ፣ ይሄ ነው ልላችሁ አልችልም። በጣም አሪፍ ነው። እንዳለ ሰውነታችንን ልስልስ ነው የሚያደርገው። ይሄ ቀጭን ነው። አሁንም ትንሽ እጨምርበታለሁኝ። ትንሽ ቀጥኗል፣ ግን ችግር የለውም። ምክንያቱም ይሄኛው የግርፋው ማለት ነው እንትን ስለሚለው ስለሚያሽልን በደንብ አድርጎ ነው የሚያሸው። ይሄ እንደሚታዩት ማለት ነው። ቅባት ስላለው እንትኑ አይለቅም፣ ይለቃል እርዱ ማለት ነው፣ አይቀመጥም። ግን በደንብ አድርገን እንደዚህ ለተወሰነ ጊዜ እንሸው። ተወፈረ ይሄ ራሱ በራሱ ጊዜ ይለቃል፣ ይላጣል ማለት ነው። እኔ እንግዲህ እንደዛ ነው ያደረኩት። የዛሬው ደግሞ ትንሽ ቀጠን ብሏል፣ ግን አወፍረዋለሁ ማለት ነው። አሁንም እርድ ጨምርበታለሁኝ። ግርፋም እንደዛው ማለት ነው። እናንተ ወፈራ አድርጉት፣ እኔ አቅጥነዋለሁ።
በዚህ መልኩ መሞከር ትችላላችሁ። እጃችንን ተፈለግን ደግሞ ሌሞንና ስኳር አድርገን ይህንን እጃችን የሚነቃውን እሱን ነገር እንዲጠፋ ያደርግልናል ማለት ነው። እስከ 10 ደቂቃ ወይም ደግሞ 5 ደቂቃ በቂ ነው ብዬ አስባለሁ፣ እኔ በበኩሌ ማለት ነው። በጣም ነው የሚወለወለው። ኢንሻላ በጣም አሪፍ ነው። ልክ እንደዚህ ነው የሚላጠው ማለት ነው። ራሱ በራሱ ጊዜ ይነሳል፣ ግን ይሄ ቀጭን ስለሆነ ነው እንጂ ማለት ነው። እንደዚህ ስታደርጉት በራሳችሁ ጊዜ ይላጥና ይነሳል። ደግሞ ይሄን ስላችሁ በጣም እንዳታሹት። ቤተሰቦቼ ይኸው ልስልስ ነው የሚያደርገው በጣም ማለት ነው። ምንም አይነት ነገር እንትን አይልም ማለት ነው፣ አያስቀርም። ላፍ አድርጎ ነው ግን ሰውነታችን ይቀላል ማለት ነው። ግን ይለቃል ትንሽ ቆየት ብሎ። ለምንድን ነው ይሄ እንትኑ ምንድን ነው የሚባለው ነገር እሱ ይመስለኛል ማለት ነው። ይሄ ግርፋው እሱ ስለሚያሸው ማለት ነው። እና ብቻ በጣም አሪፍ ነው፣ እኔ ወድጄዋለሁ። ግን ራሳቸውን ጠብቃችሁ ማድረግ ትችላላችሁ። ምክንያቱም በጣም ከባድ ነው። የአንዳንዶቻችን ስለ ሁሉም ሰው ይስማማል ማለት አይቻልም። ሞክረን ከተስማማን ተስማማን፣ ካልተስማማን መተው እንችላለን ማለት ነው። ሁልጊዜ ካይሆን ሁልጊዜ አይደለም፣ ቢያንስ በሳምንት አንዴ ምናምን ነገር ብናደርገው አሪፍ ነው ብዬ አስባለሁ። ውድ ቤተሰቦቼ record አበዛሁኝ። አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። ከወደዳችሁት like እና share ማድረጋችሁ እንዳትረሱ ማለት ነው። ምን ምንድን ነው ያደረግኩት የሚለው የሩዝ ውሃ፣ እንደዚሁም ደግሞ ምንድነው ዘይት ዘይቱን፣ ምንድን የበቀለው ዱቄት አለ። ምንድን ነው የሚደረገው? ምንድን ነው ብስሚላ ላሳምቡሳ ሊጥ ላይ ነው እኔ የማደርገው፣ ግን ዛሬ ለጊስሜ ተጠቅሜዋለሁ ማለት ነው። እንደዚሁም ግርፋ፣ ስኳር፣ حليب ኒዶ ጨምሬበታለሁ። ካላችሁ حليب አለይን ብታደርጉ በጣም አሪፍ ነው ማለት ነው ውድ ቤተሰቦቼ። እንደዚሁም ኩርኩም እርድ ማለት ነው ማለት ነው። ተወደዳችሁት like እና comment አስቀምጡልኝ። ካልወደዳችሁም ደግሞ ችግር የለውም። አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ላይ ምን ጨምሩበታላችሁ።